ከቢዝነስ መረጃዎች ተመልሰናል። የተከበራችሁ ተመልካቾቻችን፣ አሁን ደግሞ ስፖርታዊ መረጃዎች ናቸው ወደ እናንተ የሚደርሱት። ባልደረባዬ ግርማ ሞገስ ስቱዲዮ ይገኛል። ግርማ፣ እንዴት አለ?
እንዴት አለሽ?
ሰላም ነኝ። አየር ሰዓቱ ያንተ ነው።
አመሰግናለሁ። አብረን እንቆይ ተመልካቾች። የባህር ዳር ዩኒቨርሲቲ በእጅ ኳስ ስፖርት የፕሮጀክት ስልጠና እየሰጠ ይገኛል። ስፖርቱ በአካባቢው በፕሮጀክት ደረጃ ለመስፋፋቱ ባለተሰጥኦ ታዳጊዎችን ለመመልመል ችግር ቢሆንም ወደ ስልጠናው የተቀላቀሉ ሰልጣኞች ግን ክህሎታቸው ማደጉን አሰልጣኙ ገልጸዋል። መለሰ ግዛቸው።
በሀገራችን የስፖርቱ ዘርፍ በሚፈለገው ደረጃ ላለመድረሱ ለታዳጊዎች የሚሰጠው ትኩረት አናሳ መሆን በምክንያትነት ይነሳል። ይህ አጠቃላይ እውነት እንዳለ ሆኖ የተወሰኑ ስፖርቶች ደግሞ ጭራሹኑ ተረስቷል። በክልላችን እምብዛም የፕሮጀክት እንቅስቃሴ ከማይደረግባቸው ስፖርቶች አንዱ እጅ ኳስ ነው። ታዲያ ይህን ዘርፍ ለማነቃቃትና መሰረትም ለማስያዝ የባህር ዳር ዩኒቨርሲቲ ስፖርት አካዳሚ በእጅ ኳስ ታዳጊዎችን እያሰለጠነ ይገኛል። ስፖርቱ በየአካባቢው እምብዛም ካለመዘወተሩ የተነሳ አሰልጣኞችን ለመመልመልና ስፖርቱን ለማለማመድም ፈታኝ መሆኑን የስልጠናው ተሳታፊዎች ገልጸዋል።
ሀ ብለን የጀመርነው እጅ ኳስ የለም እዚህ። እንደውም በአንድ አጋጣሚ ለመዟዟር ሞክረን ነበረ ከተማ ውስጥ፣ ሌሎችም የክልሉ ዞኖችና ወረዳዎች ላይ ለማየት ሞክረን ነበር። እጅ ኳስ ስፖርት ላይ ያን ያህል እንቅስቃሴ የለም።
እኔ እንትን የትምህርት ቤት ስፖርት አለና ከዛ ብትሆኝ ቅር ይልሻል ሲለኝ ደስ ይለኛል ብዬ ነው የመጣሁት። ከዛ ቤተሰብ ሳስፈቅድ ይሻሉኝ ከዛ ገባው።
ከስፖርቱ ጋር ያልተዋወቁና በቤታቸው ሳያዘወትሩ የተመለመሉ ሰልጣኞች ቢሆኑም አሁን ላይ በብዙ መልኩ እንደተለወጡና እየተሻሻሉ መሆኑንም ተናግሯል።
አሁን በጣም አድገናል። ፊት ገና ልምምድ ላይም ስላልነበር፣ ፊት ያው ገና ስለነበር ነው ብዙም ሩጫም የኳሱን ችሎታ አልነበረንም። አሁን ግን ኖሮናል። እናም ተለማምደነው ልምዱም አለን። አሁን
ምንም አይነት ንክኪ ከእጅ ኳስ ጋር ያላቸው አይደሉም ልጆቹ። ያ ባለበት ሁኔታ እንግዲህ ሁሉም ከሁሉም ነገር ነፃ ሆነው ጀምረው አሁን ባለበት ሁኔታ ላይ ይገኛሉ። ያ ማለት እንግዲህ የተሻለ የቴክኒክና የአካል ብቃት አረዳድ ላይ ነው የሚገኙት። ቆንጆ ነገር ነው ያለው። በጣም ከፍተኛ ለውጥ ነው ያየሁት። በተለይ ደግሞ ሴቶች ላይ በአጭር ጊዜ ውስጥ እንደዚህ አይነት ለውጥ አትጠብቅም እና ይሄ የሚያሳየው እንግዲህ ልጆቹ ላይ ያላቸውን ተነሳሽነት ነው። በተለይ አሁን ደግሞ የኢትዮጵያ ፕሪሚየር ሊግም እየተከናወነ መሆኑ ልጆቹን የተሻለ መነቃቃት ውስጥ እንዲገቡ ያደርጋቸዋል። በተለያየ መንገድም ለልጆቹም እንደዚህ አይነት ነገሮችን እየነገርናቸው ስለሆነ ቆንጆ ነገር ነው ያለው። የአካል ብቃታቸውም ቴክኒካዊ ጉዳዩም በጣም ቆንጆ ነው። በጣም አሪፍ ለውጥ ላይ ነው ያለው።
የባህር ዳር ዩኒቨርሲቲ ሴቶች እጅ ኳስ ፕሮጀክት ስልጠና አባላት በዚህ ስፖርት የተሻለ ደረጃ ለመድረስም አልመዋል።
እንደምችለው በዚህ መቀጠል ነው የምፈልገው። በዚሁ ሳይሆን የለም ከፍ ያልን ደረጃ ተመልካች ቢኖር ውድድሮችንም ቢኖረና ደስ ይለኛል። እስከ መጨረሻው እስከ ፕሪሚየር ሊግ ድረስ መሄድ እፈልጋለሁ።
ያው ትልቅ ደረጃ ላይ መድረስ እፈልጋለሁ።
በእርግጠኝነት የተሻለ ነገር እጠብቃለሁ። ልጆቹም ጋር ያየሁት ነገር በጣም የሚያስደስት ነው። በዚሁ ከቀጠልን በጣም የተሻለ ነገር ማምጣት እንችላለን። ለክልሉም የሚጠቅሙ ልጆችን ማፍራት እንደምንችል እርግጠኛ ነኝ።
የእጅ ኳስ ፕሮጀክት አሰልጣኙና የስፖርት አካዳሚው መምህር ዋሲሁን አባተ እንደሚለውም የባህር ዳር ዩኒቨርሲቲ ያልተለመዱ ስፖርቶችን የማስፋት ስራ ሊቀጥል እንደሚገባው አሳስቧል።
ይህንን ስፖርት ለማስፋፋት ዩኒቨርሲቲው በዚህ መጀመሩ ወደፊት ሌሎች አካባቢዎችም ላይ እነዚህ ስፖርቶች ያልተለመዱ ነገር ግን ውጤት የሚመጣባቸው potential የሆኑ area ዎች አሉን በተለያየ የስፖርት ዲሲፕሊን እና እሱ ከተሰራበት ሌሎችም አካባቢዎች ላይ ዩኒቨርሲቲው ኢኒሺዬሽን ወስዶ አሊያም ደግሞ በተለያየ መንገድ ድጋፉን ማድረግ የሚችል ከሆነ የክልሉ ስፖርት በከፍተኛ ሁኔታ እንደሚያድግ ተስፋ አለን።
ባህር ዳር ዩኒቨርሲቲ የእጅ ኳስን ጨምሮ በሰባት የስፖርት አይነቶች የፕሮጀክት ስልጠና ይሰጣል። ከ400 በላይ ታዳጊዎችም በስፖርቱ አቅፏል።
የበላይነህ ክንዴ ግሩፕ አካል የሆነው ኢትዮጵያ ሆቴል አትሌቲክስ ክለብ ድጋፍ ተበረከተለት። ሰልጣኝ አትሌቶች ድጋፉ ለውጤታማነት እንደሚረዳቸው ተናግረዋል። ሰከላ ተከስቶ የነበረው ባልደረባችን አማኑኤል ጸጋይ ተከታዩን አጠናቅሯል።
3 ዓመተ ምህረት በሰከላ ወረዳ ግሽ አባይ ከተማ የተቋቋመው የኢትዮጵያ ሆቴል አትሌቲክስ ክለብ ላለፉት 11 ዓመታት በአትሌቲክስ ዘርፍ ውጤታማ አትሌቶችን ማፍራት ችሏል። በሰከላ ዙሪያ የሚገኙ ወጣቶችን በስልጠና ብቁ አድርጎ ራሳቸውን እንዲችሉ ብሎም ቤተሰባቸውንና ሀገራቸውን እንዲያስጠሩ ማስቻል የአትሌቲክስ ክለቡ ዋነኛ ዓላማ ነው። ለዚህ ዓላማ ስኬት በኢትዮጵያ ሆቴል ስር ታቅፎ የገንዘብና ቁሳቁስ ድጋፍ እየተደረገለት ይገኛል። ዘንድሮም ከሚትሱቢሺ ኩባንያ ጋር በተደረገ የአጋርነት ስምምነት ተጨማሪ ድጋፎች ለአትሌቲክስ ክለቡ ተደርጓል።
በ2014 ዓመተ ምህረት ሚትሱቢሺ company ጋራ ተነጋግረን almost ወደ 2 ሚሊየን የሚጠጋ በጀት መድቦልን በዚህ አመት የተለያዩ ትጥቆችን፣ ጫማዎችን፣ ማሊያዎችን፣ እንዲሁም ደግሞ መሮጫ ማሽን፣ ሁለት የመሮጫ ማሽን ገዝተን ቀደም ሲል ማስረክበናል። አሁንም spike ጫማዎችንና ሁለት የመሮጫ ማሽን ልናስረክብ ነው ወደ አትሌቶች የመጣ ነው።
የኢትዮጵያ ሆቴል አትሌቲክስ ክለብ ውዴ አያሌውን የመሳሰሉ ስመጥር አትሌቶችን ጨምሮ በሀገር ውስጥና በውጭ ሀገራት ውጤት ማስመዝገብ የቻሉ አትሌቶችን አፍርቷል። በእስካሁኑ ሂደት 155 ያህል አትሌቶችን ተጠቃሚ ያደረገ ስራ በአትሌቲክስ ክለቡ በኩል ተሰርቷል። የአትሌቶችና አሰልጣኞችን ደሞዝና ላብ መተኪያ ጨምሮ በስፖርት ቁሳቁስ ከ4.5 ሚሊዮን ብር በላይ በኢትዮጵያ ሆቴል በኩል ድጋፍ መደረጉም ተገልጿል። የአትሌቲክስ ክለቡ አባላት ስለተደረገላቸው ድጋፍ ስሜታቸውን አጋርተውናል።
ድጋፍ በጣም ደስተኛ ነን። ከዚህ ፊት ሙሉ ትጥቅ ደርሶልናል። ዛሬ ደግሞ የመሮጫ ማሽን በመግባቱ በጣም ደስተኛ ነን። እንደዚያም ሆኖ ውጤታማ እየሆን ነው። በጠንክረን እየሰራ ነው። በጣም ደስ ብሎናል።
ድጋፍ በመደረጉ ከዚህ በፊትም ድጋፍ አድርገውልን ነበር። በጣም ደስ ብሎናል። ከዚህ የወጡ አትሌቶች አሉ፣ እነ ውዴ አያሌው፣ እነ ህይወት አያሌው፣ እነሱን ተክቼ መውጣት እፈልጋለሁ።
ከ2 ወር በፊት የመጀመሪያ ዙር ድጋፍ ተደርጎልናል። ስለዚህ ሁለቱም በመጀመሪያው phase ም በአሁኑ በሁለተኛው phase ም እነዚህ የስልጠናና የውድድር ድጋፎች መደረጋቸው እጅግ በጣም ከፍተኛ፣ እንዳሰልጣኝ እጅግ በጣም ከፍተኛ የሆነ ደስታና ስሜት ነው የፈጠረብኝ።
ከዓመታት በፊት በ12 ወንድና 12 ሴት ሰልጣኞች የአትሌቲክስ ጉዞውን የጀመረው የኢትዮጵያ ሆቴል አትሌቲክስ ክለብ ለፌዴራል ማረሚያ፣ ለኢትዮጵያ ወጣቶች አካዳሚ፣ ለጌታ ዘሩ ክለብና ጥሩነሽ ዲባባ አትሌቲክስ አካዳሚን ጨምሮ በአጠቃላይ 38 ያህል አትሌቶችን ወደ 13 የተለያዩ ክለቦች በማሳደግ ውጤታማነታቸው እንዲቀጥል አስችሏል። የክለቡ አመራሮችና ወላጆችም ይህ ተግባር ተጠናክሮ አትሌቶችን የማብቃት ሂደቱ እንዲቀጥል ፍላጎታቸው መሆኑን ተናግሯል።
ልጄ ቢያንስ እንዲወጣ እንደ ጓደኛ ቢያንስ አንድ ከዘገዛ ጸንግፋ ላይ እንደዚሁ ጌትነት ዋለ የሚባል አለ። እሱ ልጅ እንደዚሁ እንደዚህ እርዳታ ሳይደረግለት አልፎ እንደዚህ መድኃኒዓለም ረድቶ እዚህ ደርሷል። እሱም እዚያው የጎረቤት ልጅ ስለሆነ ይህም እንዲያ እንዲሆንልኝ እመኛለሁኝ። ለተደረገ ድጋፍ በጣም ደስ ብሎኛል። በጣም ደስ ብሎኛል። እግዚአብሔር መድኃኒዓለም ደጋፊዎችም መድኃኒዓለም ይርዳልኝ። ለልጆች ይህንን ማሰብ ማለት በጣም ትልቅ ደረጃ ነው። እግዚአብሔር ተደስቻለሁኝ።
ቀጣይ እቅድ የሚሆነው አትሌቲክስ ክለቡ የሚጠነክርበትን፣ ከሌሎች ክለቦች እኩል የሚሄድበትን፣ ከዚያም በላይ የሚሄድበትን መንገድ እያመቻቸን ያለ ነው።
ኢትዮጵያ ሆቴል ከሚትሱቢሺ ኩባንያ ጋር በመተባበር በሰከላ ለሚገኙ አትሌቶቹ ያደረገው የመሮጫ ጫማና የመሮጫ ትራክ ድጋፍ ከ2 ሚሊዮን ብር በላይ ወጪ እንደተደረገበት ተገልጿል።
የኢትዮጵያ እግር ኳስ ፌዴሬሽን በአማራ ክልል ለከፈታቸው ፓይለት የእግር ኳስ ፕሮጀክቶች ድጋፍ አደረገ። ፌዴሬሽኑ የወደፊት የእግር ኳስ ከዋክብትን ለማፍራት በሁለቱም ጾታዎች በመላ ሀገሪቱ 27 ፓይለት ፕሮጀክቶችን ከፍቷል። ከነዚህ ፓይለት ፕሮጀክቶች መካከል ደግሞ ሶስቱ በአማራ ክልል ይገኛሉ። ከሰሞኑ በአማራ ክልል ለሚገኙ ለነዚህ ከ15 ዓመት በታች የእግር ኳስ ፓይለት ፕሮጀክቶች ብሔራዊ ቡድኑ ድጋፍ አድርጓል። በዚህ መሰረትም በወልዲያ ከተማ ለሚገኘው ከ15 ዓመት በታች ሴቶች ፓይለት ፕሮጀክት 30 ኳሶችን፣ ፊሽካዎችንና ለስልጠና የሚያግዝ ሰዓት መቁጠሪያ ድጋፍ አድርጓል። በተመሳሳይም ለባህር ዳር ዩኒቨርሲቲና ለባህር ዳር ከተማ ከ15 ዓመት በታች ወንዶች ፓይለት ፕሮጀክቶችም ድጋፍ ተደርጓል። ፌዴሬሽኑ ከዚህ በፊት የትጥቅ ድጋፍ ያደረገ ሲሆን ለእያንዳንዱ ፓይለት ፕሮጀክት አሰልጣኝም ወርሃዊ ደሞዝ እየከፈለ መሆኑን የአማራ ክልል እግር ኳስ ፌዴሬሽን ያደረሰን መረጃ ያመለክታል።